ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። በጀርመኗ ባድሽታፍልሽታይን ከተማ በሚገኘው ሽን ክሊኒክ የነርቭ ማዕከል ከፍተኛ የነርቭ ሐኪም የሆኑት ዶክተር ተሻገር ደመቀ ስለ epilepsy ወይም በዘልማድ የሚጥል በሽታ ተብሎ ስለሚታወቀው የጤና እክል ከሰጡን ማብራሪያ የወሰድነውና ያስቀደምነው። በእርግጥ ይህ በሽታ ምንድን ነው? መንስኤውስ? እንዲሁም መፍትሄው ስንል የሕክምና ባለሙያውን ጠይቀናል። ለጥቂት ደቂቃዎች አብራችሁን ቆዩ። የሚጥል በሽታ በመባል በዘልማድ የሚታወቀው epilepsy አንጎልን የሚጎዳ የማይጋባ በሽታ መሆኑን የዓለም የጤና ድርጅት ማለትም WHO መረጃ ያመለክታል። WHO በሁሉም የእድሜ ክልል የሚገኙ ሰዎችን ሊጎዳ እንደሚችል የገለጸው ይህ የጤና ችግር በመላው ዓለም 50 ሚሊዮን የሚሆኑ ሰዎችን እንደሚያሰቃይም ጠቅሷል። ከዓመታት በፊት ኢትዮጵያ ውስጥ በአዲስ አበባ ዩኒቨርሲቲ የሕክምና ፋኩልቲ የተሰራ አንድ ጥናት ደግሞ ከ360 እስከ 400 ሺህ የሚደርሱ የ epilepsy ታማሚዎች በሀገሪቱ መኖራቸውን ያመለክታል። የዓለም የጤና ድርጅት በመላው ዓለም በበሽታው ከሚቸገሩት መካከልም 70% በአግባቡ ምርመራ ተደርጎላቸው ሕክምናውን ቢያገኙ በዚህ የጤና እክል ምክንያት የሚያጋጥመው ራስን መሳትም ሆነ ማንቀጥቀጥ ሊወገድላቸው እንደሚችልም ይገልጻል። ኢትዮጵያ ውስጥ የተደረገው ጥናት እንደሚያመለክተው ግን ከተጠቀሰው የ epilepsy ታማሚዎች 1.6% ብቻ ናቸው ተገቢውን ዘመናዊ ሕክምና ማግኘት የቻሉት። አብዛኞቹ በሀገር ባህል መድኃኒት እና በክታቦች፣ አንዳንዶቹም በጸበል ችግሩን ለመቆጣጠር እንደሚሞክሩም ነው ያሳየው። የዓለም የጤና ድርጅት መረጃ የሚያመለክተው ዝቅተኛ ገቢ ባላቸው ሀገራት የሚኖሩ ከተጠቀሰው የበሽታ ተጠቂዎች ቁጥር 3/4ኛው የሚያስፈልጋቸውን ሕክምና ማግኘት እንደማይችሉ ነው። ከምንም በላይ ደግሞ በአብዛኛው የዓለም ክፍል የዚህ በሽታ ተጠቂዎችና ቤተሰቦቻቸው በሚኖሩበት ማህበረሰብ ውስጥ የመገለልና የአድሎ ሰለባዎች መሆናቸውንም መረጃው ይጠቁማል። ብዙውን ጊዜ ሰዎች ስለ በሽታው ምንነትና ትክክለኛ መንስኤ አለማወቃቸው ከታማሚዎች ጋር የሚኖራቸውን አቀራረብና አግባብ ሲጎዳው ይስተዋላል። ታማሚው በጤናው መታወክ የሚገጥመው ስነ ልቦናዊ ጉዳት እንዳይበቃው ከሰዎች የሚገጥመው መገለል ተጨማሪ ማህበራዊ ተጽዕኖ እንደሚኖረው መረዳት ይቻላል። የዚህ መነሻ ደግሞ ሰዎች ስለዚህ በሽታ ያላቸው ግንዛቤ ውሱን መሆኑ አያነጋግርም። በማህበራዊ መገናኛ ዘዴዎች የግል ተሞክሯቸውን ያካፈሉ ኤዛና የተባሉ የፌስቡክ ተጠቃሚ ለ epilepsy የሚጥል በሽታ የሚለውን ዘልማዳዊ አገላለጽ በቅንፍ የማይጥል የ epilepsy አይነት መኖሩን በማመልከት ብዙዎች መፍትሄ እንደሌለው ቢያዩትም እሳቸው ግን በቤተሰቦቻቸው ጥረት ሕክምና ማግኘት መቻላቸውን ጽፈዋል። ከ14 ዓመታቸው ጀምረው ሕክምናውን ማግኘት በመቻላቸውም ዛሬ ከሚገኙበት የትምህርት ደረጃ መድረስ እንደቻሉና በሽታው ተገቢውን የሕክምና እርዳታ ካገኙ ሰዎችን በሕይወት ከሚታሰብ ስኬት ሊያግድ እንደማይችልም ምክራቸውን ይለግሳሉ። ዋናው ነጥባቸው ደግሞ ጉዳዩ ከነርቭ ጋር የተገናኘ የጤና ችግር እንጂ ልክፍት አይደለም የሚል ነው። እኛም በዚህ መሰናዶ ስለ በሽታው ምንነት እንዲያብራሩልን፣ በሕክምናም ሊረዳ እንደሚችልም ለወገኖቻችን እንዲያስረዱልን የነርቭ ከፍተኛ ሐኪም የሆኑትን ዶክተር ተሻገር ደመቀን እንግዳችን አደረግን። የነርቭ ሐኪሙ ይህ በሽታ በተለያዩ ምክንያቶች ሊከሰት ይችላል ይላሉ።
አንደኛው አንጎላችን ክፍል ላይ በተለይ ደግሞ cortex የሚሉት ቦታ ላይ ችግር ከተነሳ፣ ለምሳሌ የደም መዘዋወር እዛ ላይ ከቆመ ወይም ደግሞ ባልታወቀ ምክንያት ተጎድቶ ጠባሳ ካለበት ወይም ደግሞ ኢንፌክሽን የተጎዳ ከሆነ ወይም እዛው አንጎል ውስጥ የሚመጡ እጢዎች ወይም ደግሞ ከሌላ የሰውነት ክፍላችን ወደዛ ተዘዋውረው እዛ ሊበቅሉ የሚችሉ እጢዎች የሚጥል በሽታ ሊያስነሱ ይችላሉ። ሌላው ደግሞ አንድ ሰው የአልኮል ችግር ካለበት።
ምን ማለት ነው? የአልኮል ችግር ያለበት ሲባል ብዙ የሚጠጣ ማለት ነው?
አዎ፣ ብዙ የሚጠጣ፣ እንደገናም ደግሞ በየቀኑ በየጊዜው የሚጠጡ በዛ ደግሞ የተመረዙ ከሆኑ የሚጠጡት የአልኮል መጠን ከቀነሰ፣ አልኮሆል ካላገኙ ያ epilepsy ሊያመጣባቸው ይችላል። ሌሎችም ደግሞ ምሳሌ የሚወሰዱ መድኃኒቶች አንዳንዶች ለዛ ሊያጋልጡ ይችላሉ። ደግሞ ትኩሳት ሲኖረን በተለይ በህፃናቶች ይሄ ሊከሰት ይችላል። አንዳንድ ጊዜ ሌሎች ህመሞች ሰውነታችን ውስጥ ያሉ ወይም የሚነሱ ህመሞች እነሱ ደግሞ ብዙ ችግር ሊያመጡ ይችላሉ። ለምሳሌ የስኳር በሽታ ያላቸው ሰዎች የሚሰጣቸው መድኃኒቶች አሉ። በዛ ምክንያት ወይም ደግሞ ብዙ ምግብ ላይወስዱ ከቻሉ የስኳሩ የደም ላይ ያለው ብዛት ሊቀንስ ይችላል። በዛን ሰዓትም የሚጥል በሽታ ሊነሳ ይችላል።
ይህም ብቻ አይደለም። አንዳንዴም ታማሚው በሚደረጉለት የተለያዩ ምርመራዎች ምንም ምልክት ካልተገኘ በዘር ሊመጣ እንደሚችል እንደሚገመትም ጠቁመዋል። ያ ማለት ግን ይላሉ።
ያ ማለት ግን አባትየው የሚጥል በሽታ ካለው ልጁም automatically ይይዘዋል ማለት አይደለም። ብዙ ጊዜ እንደዛ አይነት የሚኖሩት አብዛኞቹ በጎልማሳነት እድሜያቸው ወይም ደግሞ ወጣት በሆኑ ሰዓት ነው የሚጀምረው እና ብዙውን ጊዜ እነዚህ አይነት የሚጥል በሽታ ያላቸው ሰዎች አንጎላቸውን ቢመረመር ይሄ ነው የሚባል እጢ ወይ የደማ ከሆነ ወይም ደግሞ የደም መዘዋወሪያ ቧንቧ የተዘጋ ያ አይነት እንትኖች አይታይባቸው።
Epilepsy ወይም በዘልማድ የሚጥል በሽታ የሚባለው የጤና ችግር ከስርዓተ ነርቭና ከአንጎል ጋር የሚገናኝ ተጽዕኖ ደግሞ ለመላ አካል የሚተርፍ እንደሆነ ነው ባለሙያው የገለጹት።
Epilepsy የምንለው ወይም የሚጥል በሽታ የሚያሳየው symptom ኦች አሉ። እነሱ አብዛኛውን ጊዜ እኛን የሚጥለን ወይም ደግሞ ሳናውቀው ሰውነታችንን የሚያንቀጠቅጥ ሁኔታ ሲመጣ ያ የሚነሳበት ሁሉንም የሰውነት ክፍላችንን ሊያጠቃልል ይችላል። ቀኝም የግራም እጃችን እግራችን ለዛ ሊዳረግ ይችላል። ራሳችንን ልንስት እንችላለን። መጎዳት ሊኖር ይችላል ከወደቅን ወይም ደግሞ የሚያንቀጠቅጠው በሽታ ሲነሳብን ምላስ የመንከስ ሁኔታ ሊመጣ ይችላል። እዛ መድማት፣ በጣም የማንቀጥቀጡ ሁኔታ አጥንታችን ሊቆጣጠረው ስለማይችል አንዳንዴም የአጥንት መሰበር ሁሉ ሊመጣ ይችላል። ያ የሚነሳበት ምክንያት የአንጎላችን normal ስራው ያ control የሚሆነው እንቅስቃሴ ሊከሰት ሳይችልና ራሱ በተጎዱ ነርቮች አካባቢ የሚነሳ የነርቮች እንቅስቃሴ።
ነርቮች በሰውነታችን ውስጥ ከፍተኛ ሚና ያላቸው እንደመሆኑ በተለያዩ ምክንያቶች መታወካቸውም እንዲህ ያለውን የጤና እክል ሊያስከትል ይችላል። የነርቭ ሐኪሙ ቀጠሉ።
አንደኛው የአንጎላችን ክፍል ያው የነርቭ ሴሎች ያሉበት ነው። እንግዲህ የተለያየ የአንጎላችን ክፍሎች ውስጥ ቦታ ይዘው የራሳቸውን ስራቸውን ይሰራሉ። ለመንቀሳቀስ፣ ለመተንፈስ፣ እንደገናም ለመብላት፣ ለማግኘት፣ ለመናገር ያ ሁሉ ስራዎች በአንጎላችን ባሉ ነርቮች ተስታኮ የሚመጣ ነው። አሁን እነሱ በተለያየ ምክንያት ጉዳት ከደረሰባቸው ይሄ አይነት ምክንያት ሊመጣ ይችላል። ማለት ነርቮቹ ከሚገባቸው በላይ እንቅስቃሴ ሊያሳዩ ይችላሉ። የሚረጩት የ information የማስተላለፍ ከአንዱ ነርቭ ወደ አንደኛው፣ ሌላው ደግሞ ወደሚቀጥለው የሚያስተላልፈው የ information ትክክል ባልሆነ እና በጣም በበዛ ምክንያት ሊመጣ ይችላል። በዛን ሰዓት ነው እንግዲህ የሚጥል በሽታ ሊከሰት የሚችለው።
ቀደም ሲል የተጠቀሰው ኢትዮጵያ ውስጥ ይህን የጤና ችግር አስመልክቶ የተሰራው ጥናትም ሆነ የግል ተሞክሯቸውም በፌስቡክ ያጋሩት ኤዛና እንደጠቆሙት ሰዎች epilepsy ን ወይም የሚጥል በሽታ የምንለውን ከርኩስ መንፈስ ጋር ያገናኙታል። የነርቭ ከፍተኛ ሐኪሙ ግን እንዲህ ነው የሚሉት።
ብዙውን ጊዜ በህብረተሰቡ የሚጥል በሽታ የሚይዘውም ሰውዬ የሆነ ዘመዶቹ፣ አካባቢው እንደሌላ ሊገልጠው ይችላል። ይሄ የተከሰተው ምናልባት አጋንንት ይዞት ነው ወይም ደግሞ እዚህ ቦታ ተዳርጎ ስለነበረ ሊሆን ይችላል የሚል መግለጫ ይሰጣሉ። ግን ይሄ በሽታ ምንም ከአጋንንት ወይም ከሰይጣን በመሳሰሉት አይነት ሁኔታ የሚከሰት አይደለም። ይሄ የአንጎላችን ስራው ሲታወክ የሚመጣ ነገር ነው እና አብዛኛውን ጊዜ ምክንያቱም ይታወቃል በሚደረጉት ምርመራዎች፣ እንደገናም ደግሞ እንዴት ሊነሳ እንደሚችልም ምክንያቶች ሊኖሩ እንደሚችሉ የሚታወቅ ነው።
ስለ በሽታው ምንነት አውርተን መፍትሄውን መሻታችን አይቀርም አድማጮች። ለዛሬ ግን ጊዜ ገደበን።
ሳምንት እንመለስበታለን። እስከዚያው እናንተም ያላችሁን ጥያቄና አስተያየት ልትልኩልን ትችላላችሁ። የነርቭ ከፍተኛ ባለሙያውን ዶክተር ተሻገር ደመቀን በማመስገን አበቃን። ሸዋዬ ለገሰ።